ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 52 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። አርዙ ከማሂ ጋር ተኝታ እንቅልፍ አልይዛት ብሎ እየተገላበጠች እያለ ካያ አሁን ከቤታችሁ በር ላይ ነኝ፣ በፍጥነት ውጭ፣ አለበለዚያ ቤት ውስጥ ገብቼ ነው ሙሉ ቤተሰቡን የምረብሸው ብሎ በስልኳ መልእክት ይልክላታል። አርዙም በድንጋጤ እንደተዋጠች መውጣት አለብኝ ብላ የቤቱን በር ድምፅ ሳታሰማ ከፍታ ካያ ላይ እያፈጠጠች አንተ ሰውዬ እብድ ነህ እብድ ነህ እንዴ? እዚህ ምን ታደርጋለህ? ትለዋለች። ካያም ዛሬ የኔ ጀነት ለምን እንደተከፋች ታውቂያለሽ አይደል? ይላታል። አርዙም ለምን እንደተከፋች እሷን ብጠይቃት አጽናናት ሂድና ትለዋለች። ካያም ልጄ ጀነት የተከፋችው በመሊሳ ምክንያት ነው ይላታል። አርዙም ለዚህ ነገር መሊሳ ተጠያቂ ልትሆን አትችልም ስትለው ወይዘሮ ሴማ ድምፅ ስለተሰማት በመኝታ ክፍሏ መስኮት አንገቷን በማውጣት ማን ነው ስትል ካያ ሲደበቅ አርዙ ለወይዘሮ ሴማ ለመታየት ወጣ እያለች እኔ ነኝ ችግር አለ አለቻት። ወይዘሮ ሴማም በዚህ ሌሊት ምን ታደርጊያለሽ ትላታለች። አርዙም ንጹህ አየር እየተቀበልኩ ነው አይቻልም ትላታለች። ወይዘሮ ሴማም ፈጣሪ ሆይ ትዕግስቱን ስጠኝ ብላ ገብታ መስኮቱን ስትዘጋው አርዙ ወደ ካያ በመሄድ እየሰማኝ ነው፣ አሁኑኑ ከዚህ መሄድ አለብህ ትለዋለች። ካያም ስሚ ንግግራችን በዚህ አያልቅም፣ ልጄን ካስከፋት ሰው ላይ በፍጹም አድርግም ይላታል። አርዙም በጠዋቱ ተነስታ ልብሷን እየለበሰች መስታወት ፊት ቆማ ራሷን እያየች እያለ መሊሳ ወደ ክፍሏ በመግባት እማዬ ዛሬ ከስራ ቦታ ስወጣ ላረፍድ እችላለሁ ትላታለች። አርዙም እሺ ጥሩ እኔ ስብሰባ አለኝ ትላታለች። መሊሳም የአርዙን ፊት እያየች እማዬ በእኔና በሰሊም ደስተኛ አይደለሽም እንዴ ትላታለች። አርዙም ልጄ መሊሳ ያንቺና የሰሊምን ጋብቻ እያሰብኩበት ነው፣ ግን አንቺ ይሁን ያልሽው ሁሉ ይሆናል፣ ያንቺ ደስታ የኔም ደስታ ነው ትላታለች። መሊሳም ግን እኮ እማዬ እፊትሽ ላይ ምንም አይነት ደስታ አይታይም ትላታለች። አርዙም አይወድሽ ልጄ የሚያሳስበኝ ነገር አለ። ሰሊም ጋብቻውን ተገዶ እንደገባበት ነው የሚያስበው። እሱ አንቺን አያፈቅርሽም። የሚወድሽም ሰው አግብተሽ ደግሞ ጥሩ ቤተሰብ መመስረት አትችይም። በተለይ ለሴት ልጅ ትዳሩ ከፍተኛ ቅጣት ነው የሚሆንባት ትላታለች። ይህኔ መሊሳ በንዴት እማዬ እሱ ባያፈቅረኝ ምን ያፈቅረዋለሁ? የኔ ፍቅር ለሁለታችንም ይበቃናል ትላታለች። ንልጉን ቤት ውስጥ ሆና በንዴት ማውራት ስትጀምር ቸንጊዝ ንልጉንን ምን ሆነሽ ነው? አሁን ሰሊም ቤት መጥቷል። ምንድን ነው እንደዚህ የሚያደርግሽ? ይላታል። ንልጉንም እንዴት አቅን ሳይሞክር እንደዚህ ያደርጋል? ከአርዙ ጋር ሄዶ አውርቷል ብላ የፊቷ ያለውን ዕቃ አንስታ ጥላ ትሰብረዋለች። ይህኔ ቸንጊዝ ጥሩ ስራ ነው መስበርሽን ቀጥይ እያላት እያለ ሰሊም ከውጭ ወደ ቤት እየገባ ደግሞ ምን ተፈጠረ ይላቸዋል። ቸንጊዝም ምንም አልተፈጠረም ልጄ፣ እናትህ ተበሳጭታ ነው ይለዋል። ንልጉን ልጄ መሊሳን ለማግባት መወሰንህ በጣም ትልቅ ስህተት ነው ትለዋለች። ሰሊምም እማዬ እኔ የእውነት በጣም ደክሞኛል፣ በዚህ ጉዳይ ማውራት እባክሽ ከዚህ በላይ ማውራት የለብንም ብሎ በድካም ስሜት ቁጭ ሲል ንልጉን እሺ ብላ አጠገቡ ተቀመጠችና በመካከላችሁ ስለተፈጠረው ነገር አስታወስክ ልጄ?
እስካሁን እኮ አላስታወስክም። ምክንያቱም በመካከላችሁ ምንም የተፈጠረ ነገር የለም። መሊሳ አንተን በእጇ ለማስገባት የፈጠረችው ውሸት ነው። እሷ አንተን ከማንም በላይ ታውቃለች ምን አይነት ልብ እንዳለ። ያንተን ባህሪ መሰረት አድርጋ እየዋሸች ነው። አይታይም ልጄ፣ እባክህ ለዚች ሴት ፈተናዎች አትውደቅባት። ዓይንህን ክፈት ትለዋለች። ሰሊምም እማዬ ሌላ አማራጭ የለኝም። ለምን አትረጅኝም? በእኔና በእሷ መካከል የተፈጠረ ነገር ይኑር አይኑር አላውቅም። በፍጹም አላውቅም። የማውቀው አንድ ነገር ብቻ ነው። ከዚህ በኋላ በምንም አይነት ሁኔታ ደስተኛ እንደማልሆን፣ ካሁን በኋላ የማጣው ነገር የለም ብሏት ተነስቶ ከቤት ይወጣል። ጠዋት እነ ጀነት ቤት ውስጥ ሱና ቁርስ እያቀረበች እያለ ጀነት ቤስቴን እህቴ ነይ እንሂድ ትላታለች። ቤስቴም የት ትላታለች። ጀነትም ወደ company ው ሄደን እቃዎቹን ይዘን እንምጣ ትላታለች። ሱናም እሺ መጀመሪያ ቁርስ ብሉና ትሄዳላችሁ ትላታለች። ጀነትም አይ በጠዋቱ ሄደን እናምጣው፣ ማንንም ማግኘት አልፈልግም አክስቴ ሱና ትላታለች። ሙቃዴስም አዎ ጥሩ ሀሳብ ነው፣ ሂጅና እነዛ ሰይጣኖች ሳያዩሽ ነይ በይ ሂጅና ተሎ ተመልሰሽ ትላታለች። አርዙ በጠዋቱ ካያ ከሚሰራበት ቦታ ስትሄድ ካያ ምን ልታዘዝ ይላታል። አርዙም ከህይወቴ ልትርቅ ትችላለህ ትለዋለች። ካያም ከላይ እስከታች አያትና አንቺ ማለት ንስር አሞራ ነሽ፣ እያደርሽ እንደ አዲስ የምትፈጠሪ ይላታል። አርዙም ስማ ካያ፣ ጃቢዳን ከ23 ዓመት በፊት ሞታለች። አሁን ሌላ ህይወት መስርቻለሁ፣ ከኔ ራቅ ትለዋለች። ካያም ይህን ህይወትሽን እንዴት ትከለክየዋለሽ ይላታል። አርዙም ቆይ አንተ እኔ ምንድን ነው የምትፈልግ ትለዋለች። ካያም የምፈልገውን ሁሉ ታደርጊልኛለሽ፣ እንግዲያውስ የምፈልገው አንቺን ወደ እኔ እንድትመጭ ነው። ቤተሰብ ከፈለግሽ ቆንጆ ልጅ አለችን፣ ገንዘብም ከፈለግን በጣም ብዙ ገንዘብ አለኝ፣ ፍቅርም ካሻም እኔ ላይ አለሽ ይላታል። አርዙም ያንተን ገንዘብ ፍቅርም ሆነ ልጅ አልፈልግም፣ ስማ ከኔና ከቤተሰቤ ራቅ ገባህ ትለዋለች። ካያም ያንቺ ቤተሰብ የኛም ነው ይላታል። ጀነትና ቤስቴ ወደ company ው ሄደው የጀነትን እቃዎች መቀመጫዋ ላይ ሲያዩ የለም። ይህኔ ቤስቴ እህቴ እቃዎች የት አሉ? ጠረጴዛው ባዶ እኮ ነው ትላታለች። ጀነትም አላውቅም ብላ አጉና የሚቀመጠውን ሰውዬ ስትጠይቀው ሎከሩ ውስጥ እንዳለ ነግሯት ከወንበሩ ስታወጣ በብዛት እቃዎቿ ተሰባብረዋል። ይህኔ ቤስቴ አብዛኛዎቹ እኮ ተሰባብረዋል ትላታለች። ጀነትም የሜሊሳ ባህሪ በጣም ከባድ ነው፣ እሷ ናት እንደዚህ ያደረገችው ብላ አጠገቧ ወዳለው ሰው ዞራ አንድ ጥያቄ ልጠይቅህ፣ እዚህ ላይ ሁለት ወጣቶች ነበሩ አይተ ይሆን ስትለው አላዩዋትም ሲላት ጀነት ያገኘቻቸውን እቃዎች እየያዘች እንሂድ በቃ ቤስቴ ብላት ሲወጡ በሩ ላይ ሰሊም ወደ company ው ሲገባ ተገናኙ። ጀነት ያገኘቻቸውን እቃዎች እየያዘች እንሂድ በቃ ቤስቴ ብላት ሲወጡ በሩ ላይ ሰሊም ወደ company ው ሲገባ ተገናኙ። ከዛም ሰሊም ጀነትን ተስፋ ቆረጥሽ ተሸነፍሽ ማለት ነው ይላታል። ጀነትም እስኪ ትንሽ አስበው፣ እኔ የዚህ መስራት ከቀጠልኩ ከትንሽ ጊዜ በኋላ ምን እንደሚፈጠር አላቅም ትለዋለች። ሰሊምም የመጀመሪያ ጊዜ ከዚህ company ልትለቂ ስትይ ማስቀረት ችዬ ነበር፣ አሁን ባለመቻሌ ይቅርታ አድርጊልኝ ይላታል። ጀነትም አሁን ያንተ ይቅርታና መጸጸት ለእኔ ምንም አያደርግልኝም፣ ከመሊሳ ጋር የደስታ ህይወትን እመኝልሃለሁ ብላ ትታው ትሄዳለች። ውድ ተመልካቾቻችን በክፍል 52 የሚከሰቱ ትዕይንቶች እኒህን ይመስሉ ነበር።
በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።